ሙዚቃ አዝናኝ መሆኑን ነበረ በጣም የማውቀው፣ ግን ለእኔ በጣም አስጨናቂ የሆነ ጊዜ አሳልፌያለሁ። እናንተ በባባ ስትጨፍሩ እግዚአብሔር ምስክሬ ነው። ሙሉ ወላይታና ደቡብ ከሐዋሳ የተሰበሰቡ ካሙዙ ስቱዲዮ ያለ ከነ ካሙዙ ጨምሮ ክስ እየከሰሱ የነበረ ወረቀት ይዘው።
ብዙ ነገር አለ እንዳላወጣ ብዬ ነው። ሶስት አልበም ሽጠህብኛል እኮ። ጭቃ ወንዝ ውስጥ ኖሬ research ሰርቼ ያመጣሁት አልበም 13 Months of Sunshine የሚል አልበም አንተ እጅ ላይ ያለውን አካፋው ለሚባል ለአንተ ዘመድ፣ አንተ እዛ church ጴንጤ ምናምን ብለህ ስትመላለስ ገንዘብ ጨርሰህ ያንን መስዋዕት አረክ። እኔ ሳላቅ 60,000 ብር ተቀብለህ እስከ ማዕከላዊ ድረስ ገብተህ ነበረ። እኔንም አስገብተኝ ነበረ በዚህ ጉዳይ፣ በዚህ ሙዚቃ ጉዳይ ማዕከላዊ ታስሬያለሁ። አንተ የበላኸውን 60,000 ብር ለዚህ ለአንተ ዘመድ ከሙዚቃ ኢንዱስትሪ ውጭ የሆነ የብረት ነጋዴ ከየት እንዳመጣችሁ እኔ እኮ እዛ ቤት ወይኔ ወይኔ። Please አጠገቡ ያላችሁ ሰዎች ስም ዝርዝር አልጠራም። Specially እኔ ቤቴ ድረስ እየመጣ ሙዚቃ እያጠና ሄዶ አሳልፎ የሰጠኝ ሁሉን ነገር ፋይሎቼን ከቤት ያጠፋ ሰው አለ፣ እናንተ የላካችሁት። እኔ ግን ከልጅነቱ ጀምሮ ሙዚቃ እያሰራው ስለነበረ እውነት መስሎኝ ስሰራ ነበረ። እሱ smart መሆኑ ነው። እኔ ደርሼ የእሱን ነው የወሰድኩኝ። አናዘዝኩ፣ አወቅኩ ይህንንም።
Are you ready?
ሰላም ሰላም፣ እንዴት ናችሁ? ጠፋ ጠፋ ሁሉም ሰው ይለኛል። አዎ ጠፍቼም ራሱ መችተውኝና ያጠፋኝ ነገር ብዙ ነገር አለና አንዳንዴ እዚህ ሀገር ላይ ያው በችሎታ በልጠህ ስትገኝ ወይም ደግሞ ያለህ ነገር ከዛ በጀማ ከሚንቀሳቀሰው ሰው ለየት ያለና ተፈላጊ ከሆነ ጫናውን የሚያውቅ ያውቀዋል። ትንሽ እኔ ከሙዚቃ ውጭም ሌላ ነገር እግዚአብሔር ከፈት አድርጎልኝ ከልጅነቴ ጀምሮ ያየው ሰው ነኝ። ብዙ የህይወት ተመክሮ ያለኝ፣ ለሌሎችም ያንን ደግሞ ለማስተማር የምፈልግ፣ ግን እነዛ ነገሮች ጊዜ ወሰዱብኝ እንደዚህ ተዘጋጅቼ ለመምጣት። ይህም የሆነው በዚህ በሻኩራ ስቱዲዮ በነካሙዙ ሰው ከደቡብ በተሰባሰቡት ብዙ ጀማ በአንድ ላይ እየተንቀሳቀሱ የነበሩ አሸንፌ ዛሬ አልበሜ ነፃ የወጣበት ቀን ነው። ምንም አይነት ሙዚቃ የመልቀቅ የመስራት እድሉ የተሰጠኝ ቀን ነው። ከዚህ በኋላ በአዲስ ሙዚቃ በሚገርም ሁኔታ ታገኙኛላችሁ። ያኛው ጊዜ አልፏል። ነፃ ወጥቻለሁ። አሁን ሙዚቃዬ ጋር ማንም መድረስ አይችልም። እስከ ዛሬ ሲደልቱ፣ ሲያጥፉ፣ ሲከሱ ያው በመብለጥ ብቻ ነው። በአንድ አካባቢ አንድ ቋንቋ ስለምታወራ በቃ ያው ትንሽ የሌላ አካባቢ ላይ በከተማ ባደገ ወይም ስልጡን በሚባል ሰዎች አካባቢ ላይ ይደርሳል የሚባል ነገር አይደለም። እኔ ላይ የደረሰው በሙዚቃ ታሪክ፣ በኢትዮጵያ ሙዚቃ ታሪክ ውስጥ ማንም ላይ ማንም ላይ ወደፊትም ይህንን ያው በቀጣይ አሁን ሳወራ ትሰማላችሁ። እውነት በጣም ነው የምትገረሙት ያሳለፍኩትን ነገር። እናንተም በሙዚቃ ትንሽ አዝናንቻለሁ። እኔ ገና ሙዚቃ ሰርቻለሁ አይደለም፣ ገና እየጀመርኩ ነው የምለው። እንደዚህ ከ300 በላይ ሰው ሙዚቃ አሰርቻለሁ። ሰርቶ በሙዚቃ እንዲበላ እንዲኖር አድርጌያለሁ። ለዚህም መረጃ አለ። ምንም ነገር እንትን አይደለም። ግን ያሳለፍኳት ነገር እዛ ሳውዝ ስታር ጋር አሁን ነፃ ወጥቻለሁ። ቲክቶክ ላይ ታገኙኛላችሁ። ብዙ ጭዌ ያለ ብዙ ነገር አለ። ይሄ በሙዚቃው ብቻ ነው። ከሙዚቃው ውጪ ከከፍተኛ ባለ ሙዚቃ አዝናኝ መሆኑን ነበረ በጣም የማውቀው፣ ግን ለእኔ በጣም አስጨናቂ የሆነ ጊዜ አሳልፌያለሁ። እናንተ በባባ ስትጨፍሩ እግዚአብሔር ምስክሬ ነው። ሙሉ ወላይታና ደቡብ ከሐዋሳ የተሰበሰቡ ካሙዙ ስቱዲዮ ያለ ከነ ካሙዙ ጨምሮ ክስ እየከሰሱ የነበረ ወረቀት ይዘው በቃ በሌላ ምንም ነገር የለም። ሙዚቃው እያስጨፈረ ነው። እኔ ወጣው ከዛ ገብቷል። በእኔ ትከሻ ላይ ብዙ ቆመዋል፣ ብዙ ዘመን፣ ብዙ ነገር። አንድም ቀን ግን ሚዲያ ላይ ቀርቦ ሳሚጎ ብሎ የጠራኝ የለም። ያቺ ሙዚቃ ስትወጣ ወጡ፣ አቃጠለ፣ ሰበረ፣ ብዙ ሚስጥር፣ ብዙ ታሪክ እዛ የዘፈናችሁ አርቲስቶች በሙሉ ታውቃላችሁ። ሳሚጎ ምን እንዳሳለፈ፣ ምን እንዳለኝ እዛ ቤት ውስጥ ምን ምን እንደደለቱ፣ ምን ምን ፋይል እንዳጠፉ። ግን እግዚአብሔር ይመስገን ፋይሉ እኔ ጋም አለ። እኔ ዛሬ ያው ከ5 ዓመት በፊት እነሱ ከጆርካ ተፈራርሞ የተቀበሉትን ብር በየመድረኩ እየዘፈንኩ እንዲጣጣ አድርጌ የቀረውን ትተናሃል ብለውኝ ጆርካ እግዚአብሔር ይስጣችሁ፣ በጣም አመሰግናለሁ። በጣም ብልህና ምርጥ የክፍለ ዘመኑ የ entertainment ሰዎች ናቸው። በጣም ማደንቃቸው ማከብራቸው። እስከዚህ ድረስ እኔን ታክሰውኝ እንግዲህ ገንዘቡን ለነሱ ከፍሎ አልበሙን እየጠበቁ አልበሙ ተሰርቶ ያለቀ ነው፣ መስጠት ብቻ ነበረ።
Ego መጠን አለው የሰው ልጅ። እውነት ማለት ከኔ የሚከፈል ወይም የሚሰጠው ነገር ቢኖር ችግር የለም። ምንም አይነት ነገር ሳይኖር አልበሙን እስካሁን ድረስ አቆዩ። ያ ያው ብቻውን አይደለም፣ ካሙዙ አጠገቡ ዘፋኞች አሉ። እነዛ ያው በስም ዝርዝር መውጣታቸው አይቀርም። ፋይል አልጠፋብኝም የሚል አርቲስት እዛ የለም። ብቻ በሆነ አመት ፋይል ይጠፋ ነበረ። የነማማ እንደሚጠፋ የኔ ጭራሹኑ በትኩሱ ነው። ገንዘብ ከሰጣቸው ያጠፋሉ፣ ፋይልም አልበምም ይሸጣሉ። እኔ አሁን ሁለት አልበም
እኔ በጣም ማከብራችሁ ትልልቅ አርቲስቶች እሱ ዙሪያ ላይ አላችሁ፣ ስማችሁን አልጠራም። ይህን ጉዳይ አንድ በሉና በዚሁ እንዲቆም አድርጉ። በዚሁ እንዲቆም አድርጉ። በቃኝ በቃኝ። ችሎታ አጥቼ፣ ሙዚቃ አጥቼ ወይም idea አጥቼ አይደለም ቁጭ ያልኩኝ። ሰው ሁሉ የሚጠይቀኝ ምን ነው ጠፋ ይለኛል። እኔ ከ5 ዓመት በፊት ለ20ና 30 ዓመት የሚሆን ነገር ሰርቼ አስረክቤያለሁ፣ ተፈራርሜያለሁ። አቤት አቤት፣ ጆርካ ምን አይነት አልበም ቢሆን ነው እኔን ያስፈረመኝ በዛን ሰዓት ኢትዮጵያዊ ማንንም ሳያስፈርም እ? በባባ ሙዚቃ ነው ገና ተስፋ አልበም ሊሰራ ነው ብሎ ያስፈረሙ። ሰርቼ ጨርሼ ከ40 ሙዚቃ ውስጥ ነው 13 ሙዚቃ የተመረጠው። የቀረውን ደለታችሁት። አሁን እነሱ እጅ ላይ ኦዲዮ አለ፣ እኔ እጅ ላይ ኦዲዮ አለ። ያንን እንዴት ትደልታላችሁ? እንዴት ትክዳላችሁ? ወረቀት የያዘው ነገር አለ። Just ግን send አድርጋችሁ ስጡ። ይህ ነው ጥያቄ። ከኔ የምትፈልጉት ነገር እኮ የለም የምሰጣችሁ። ለእኔ መልሳችሁ የምትሰጡት ነገር አለ እኮ። 5 ዓመት እኮ እኔ ቁጭ ያልኩበት ብዙ ስራ እሰራለሁ። Company ው ገንዘብ ያገኛል፣ እኔም ገንዘብ አገኛለሁ። የሞራል፣ የገንዘብ፣ የጉልበት ጉዳይ idea ው ራሱ የላችሁም። ገብቶሻል? ይሄ ስልጣኔ ይፈልጋል። ይሄ መማር ይፈልጋል። ከዚህ ካለፈ ግን ብዙ ነገር ስለማወራ please አጠገቡ ያላችሁ ሰዎች ስም ዝርዝር አልጠራም። Specially እኔ ቤቴ ድረስ እየመጣ ሙዚቃ እያጠና ሄዶ አሳልፎ የሰጠኝ ሁሉን ነገር ፋይሎቼን ከቤት ያጠፋ ሰው አለ፣ እናንተ የላካችሁት። እኔ ግን ከልጅነቱ ጀምሮ ሙዚቃ እያሰራው ስለነበረ እውነት መስሎኝ ስሰራ ነበረ። እሱ smart መሆኑ ነው። እኔ ደርሼ የእሱን ነው የወሰድኩኝ። አናዘዝኩ፣ አወቅኩ። ይህንንም እንዴ ሙዚቃዬን ስል ዝም ብሎ ጀነራል ፌዴራል እንዴት እንዴ ማለት እኔ ጉዳይ ባይኖረኝ እኔ እኮ ከእናንተ በኋላ እኮ እኔ የሚገርመኝ ነፃነት እናንተ ጋር አልበም የላትም፣ አልደለታችሁ። የእሷን እኮ አልጠይቅም ትቻለሁ። እንደገና ሰርቼላት በሌላ መስመር አመጣዋት። ለመክሰስ በሽምግልና ለመሄድ በግል ለመሄድ የማይመች ነገር 10 ዓመት የጠየቅኩ፣ 10 ዓመት የጠበቅኩ፣ ማንንም ማንንም መካድ፣ ማንንም መሸምጠ፣ ማንንም የማንንም ነገር መውሰድ የትኛው ህግ የትኛው መንግስት ነው ያንተ? ብቻህን መንግስት አለ እንዴ? ብቻህን ህግ አለ ነው? ስቱዲዮ ውስጥ ፖሊስ ጣቢያ ከፍታችኋል። ደግሞ እኮ እንደ ተበዳይ act የምታደርጉት ነገር የሰውን እንባ፣ ጊዜ፣ ጉልበት፣ ገንዘብ አያገባችሁም ነው። አንተ ጸጉሬ ያድጋል። ይሄ dread ያረግከው ጸጉሬ ያድጋል፣ አስተሳሰብ ግን አያድግም። What? 5 ዓመት ቁጭ ብዬ አሁን ሄጄ ፋይል ስጡ ምናምን ብዬ ከአንተ ጋር ልጋተት ነው እንዴ? 5 ዓመት ዝም ያልኩበት እኮ ምክንያቱ እኮ ታውቀዋለህ። ብዙ ነገር አለ እንዳላወጣ ብዬ ነው። ሶስት አልበም ሽጠህብኛል እኮ፣ ሶስቱም አልበም አልወጣም። አንደኛው ለአየር መንገድ የሰራሁት አልበም ስፖንሰር እንዲያደርገን ደቡብ ኦሞ ላይ ሄጄ እዛ ኦሞ Rift Valley ላይ ከቱሪስት ከምናምን ጭቃ ወንዝ ውስጥ ኖሬ research ሰርቼ ያመጣሁት አልበም 13 Months of Sunshine የሚል አልበም አንተ እጅ ላይ ያለውን አካፋው ለሚባል ለአንተ ዘመድ አንተ እዛ church point ምናምን ብለህ ስትመላለስ ገንዘብ ጨርሰ ያንን መስዋዕት አረክ። እኔ ሳላክ 60,000 ብር ተቀብለ እስከ ማዕከላዊ ድረስ ገብተህ ነበረ። እኔንም አስገብተኝ ነበረ በዚህ ጉዳይ፣ በዚህ ሙዚቃ ጉዳይ ማዕከላዊ ታስሬያለሁ። አንተ የበላኸውን 60,000 ብር ለዚህ ለአንተ ዘመድ ከሙዚቃ ኢንዱስትሪ ውጭ የሆነ የብረት ነጋዴ ከየት እንዳመጣችሁ እኔ እኮ እዛ ቤት ወይኔ ወይኔ።